የሚታይ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በሞጣ ከተማ እጅግ ዘግናኝ የሆነ የሽብር ጥቃት በሙስሊም ወገኖቻችን ላይ ተፈጽሟል። ይህ ጥቃት መስጂዶቻችንን፣ የተከበሩ መስጂዶቻችንን አቃጥሏል፣ ንብረቶችን አውድሟል። ከ157 ያላነሱ ሱቆችን ዘርፎ አቃጥሎ ጨፍሯል። ይህ ክስተት በኢትዮጵያ ሙስሊሞች ታሪክ የባለፈው ዘመን ግፍ ውስጥ ተጽፎ የሚያልፍ ታሪክ ነው የሚሆነው። ምናልባት ራሳችንን መከላከልና ጥቃቱን መመከት አልቻልን ሆነን እንዳልሆነ የሞጣ ከተማ ነዋሪዎች በተለያየ ጊዜ ገልጸዋል። ነገር ግን ሀገር ሰላም ይሁን ዘንድ ይበልጥ ቀውስ አይፈጠርም እንዳይፈጠር ከመስጋት አንጻር ያ ሁሉ ውድመት እየሆነ በዚህ መልኩ ታልፏል። ሰላማዊ በሆነ መንገድ ደግሞ ከአጽናፍ አጽናፍ ኢትዮጵያውያን ሙስሊሞች ወጥተው ይህን ድርጊት አውግዘዋል፣ ተቃውመዋልም። የክልሉ መንግስት ይህንን ድርጊት በግልጽ እንዲያወግዝና የተጎዱ ወገኖችን እንዲክስ፣ መስጂዶችን መልሶ እንዲገነባ የሶማሌ ክልል መንግስት ያደረገውን ያደርግ ዘንድ ኦፊሴላዊ በሆነ መንገድ በኢትዮጵያ ፌዴራል መጅሊስ ጥያቄ ቀርቦለታል። ለዚህ ጥያቄ እስከ አሁኑ ሰዓት ድረስ ምላሽ አልተሰጠም። ይህ ከሆነ ዘንድ ሙስሊም ወገኖቻችን ከስራ ርቀው ምናልባትም ከተማዋ ውስጥ አሉ የሚባሉ ጠንካራ ነጋዴዎች ባዶ እጃቸውን ቀርተው መስጂዶቻቸው ተቃጥለው መስገጃ አጠው በድንኳን ላይ ሲሰግዱ አስተውለናል። የተዘረፉ ሱቆች ባዷቸውን ውለው ከጎናቸው ያሉ የሌላ ወገን ሱቆች ደግሞ ስራ ላይ ሆነው በአይናችን በብሌኑ አይተናል። ይህ በሆነበት ተጨባጭ ታዲያ የክልሉ መንግስት መልስ እስኪሰጥ ድረስ እንዲሁ ለዘላለሙ መጠበቅ አለብን ወይ የሚለው ጥያቄ ይነሳል። ያም በፍጹም አናደርገውም። የክልሉ መንግስት መሄድ ባለበት መንገድ፣ ጫና መፍጠር በሚቻልበት መንገድ የፌዴራል መጅሊሱ የሚሄድበትን መንገድ ይሄዳል። ክስ እንደሚመሰርትም በመግለጫው አሳውቋል። እኛ እንደ ህዝብ ግን ከወገኖቻችን ጎን የምንቆምበት እድል ተፈጥሮልናል። ነቢያችን ዓለይሂ ሰላቱ ወሰላም መን ነፈሰ ዐን ሙስሊሚን ኩርበተን ነፈሰ ላሁ ዐንሁ ኩርበተን ሚን ኩረብ የውም ልቅያማ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከአንድ ሙስሊም ወንድሙ መከራን ችግርን ያስወገደ ሰው አላሁ ስብሓነሁ ወተዓላ ከቅያማ ቀን ችግሮቹ አንድም ችግር ያስወግድለታል። የዱንያ ችግር አላፊ ችግር ነው። የቅያማ ችግር እጅግ ከባድ ግዙፍ ችግር ነው። አላህ ስብሓነሁ ወተዓላ ከዛ ችግር ይገላግለን ዘንድ ነይተን ለእነዚህ ወገኖቻችን አለንላችሁ ልንላቸው የግድ ይላል። የታሪክ አጋጣሚ ሆኖ ይህ ክስተት በእኛ ዘመን በእኛ ህይወት ተከስቷል። አላህ ስብሓነሁ ወተዓላ የቅያማ ቀን ሙስሊሙን ኡማ እንደ ኡማ አይደለም የሚጠይቀው፣ እንደ ግል ነው የሚጠይቀው። አንተ በግልህ፣ አንቺ በግልሽ ምን አድርገሻል፣ ምን አድርገሃል ነው ጥያቄው የሚሆነው። ለእነዚህ ወገኖቻችን መድረስና መቆም፣ ከጎናቸው መቆም የቅያማ ቀን ችግራችንን ነው የምንቀርፈው። ይህንን ስናደርግ ደግሞ ምናልባት አገር አቀፍና ዓለም አቀፍ የገቢ ማሰባሰብ ስለሚደረግ በጣም ብዙ ሰው ስለሚሳተፍ የኔ አስተዋጽኦ ያን ያክል አይጠቅምም ብለን ልናስብ እንችል ይሆናል። ነገር ግን የቅያማ ቀን የምንጠየቀው ብቻችንን ነው። የቅያማ ቀን አላህ ፊት የምንቀርበው ብቻችንን ነው። ቀብር የምንገባው ብቻችንን ነው። ምን አበርክተሃል ተብለን ነው የምንጠየቀው። ምን አበርክተሻል ተብለን ነው የምንጠየቀው። ይህንን ታሳቢ ማድረግ እጅግ በጣም ጠቃሚ ነው። የሁሉም ሰው ርብርብ ከታከለበት ለነኚህ ሞጣ ላይ ችግር ለደረሰባቸው ወገኖቻችን አይደለም፣ ከዛ ውጭ ለተቃጠሉ እስካሁን ድረስ ያልተሰሩ የእስቴ አይነት መስጂዶች እስካሁን ድረስ አልተገነቡም ተመልሰው። የዛሬ 10 ወር አካባቢ የተቃጠሉ መስጂዶች እስካሁን አልተገነቡም። ችግር የደረሰባቸው የተዘረፉ የሙስሊም ሱቆች እስቴ ላይ እስካሁን ድረስ ምላሽ አላገኙም። አሁንም ያ እንዳይደገም እንፈልጋለን በአላህ ፈቃድ። ወገኖቻችን በዚህ ጭንቅ ጊዜ፣ በዚህ ችግር ጊዜ አለንላችሁ፣ ከጎናችሁ ነን ብለን ወገንተኝነታችንን የሐቅ ወንድማማችነታችንን ማሳየት ይኖርብናል። ከምንበላው ቆርሰን፣ ከምንጠጣው ከፍለን፣ ከምንለብሰው ትተን ከጎናቸው ልንቆምላቸው ይገባል። ያን ካደረግን ነው እውነተኛ ሙእሚን ወንድማማችነታችን እህትማማችነታችን። ጥቃት ላይ ያሉ ይህ ሁሉ መከራ የደረሰባቸው ወንድሞቻችንና አባቶቻችን እነርሱ ብቻ አይደሉም። ከስራቸው ያሉ የሚያስተዳድሯቸው ቤተሰቦቻቸው፣ በርካታ ወገኖቻቸው አሉ። ለእነዚህ ሁሉ ነው የምንደርሰው። ይህ መከራ ለደረሰባቸው ለተወሰኑ ቁጥር ሰዎች አይደለም፣ እነሱ ለሚረዷቸው የገጠር ወገኖቻቸው ሁሉ ነው የምንደርሰው። ምክንያቱም ገጠር አካባቢ ያለውን ወይም ክፍለ ሀገር አካባቢ ያለውን ነገር ሁላችንም የምናውቀው ነው። አንድ ሰው ሱቅ ካለው በስሩ ልጆቹን ብቻ አይደለም የሚያሳድገው፣ አክስቱን፣ አጎቱን፣ የአጎቱን ልጆች፣ extended family ነው። በጣም ሰፊ ቤተሰብ ነው የሚያስተዳድሩት እነኚህ ሰዎች። ያ ሁሉ ሰው ነው እየተራበ ያለው። እነኚህ ሰዎች ወደ ስራቸው አለመመለስ ማለት ትልቅ ክስረት ነው። አዩሃል ኢኽዋ፣ ልንደርስላቸው ይገባል። ድንኳን ሰርተው ሲሰግዱ አይተናቸዋል። ያ መስጂድ የተቃጠለ መስጂድ፣ የተቃጠሉ መስጂዶች ከነበሩበት በተሻለ ኢንሻአላህ በአማረ ሁኔታ እንሰራቸዋለን። ሰፍተው አምረው ይሰራሉ። ከዚህ በኋላ የሆነ ቦታ ላይ ጥቃት ብናደርስ መስጂዶቹ የተሻለ ስለሚሰሩ ምን ፋይዳ አለው እንዲል እናደርገዋለን ጠላትን ኢንሻአላሁ ተዓላ። የተሻለ ነገር በማድረግ ቀልባቸውን መጠገን፣ ቀልባችንን መጠገን አለብን። ያን ለማድረግ ኢትዮጵያ ውስጥ ያላችሁም ከኢትዮጵያ ውጭ ያላችሁም ኢትዮጵያውያን ሙስሊሞች በአጠቃላይ እንዲሁም ደግሞ ለፍትህ የምትቆሙ ሙስሊም ያልሆናችሁ ወገኖች በሙሉ ከዚህ ፕሮጀክት ጋር አብራችሁ ልትሰለፉ ይገባል። ይህንን ፕሮግራም ልትቀላቀሉ ይገባል። ፍትሃዊነት ለአንድ ወገን ብቻ የሚሰጥ አይደለም። እውነተኛ ፍትሃዊ ከሆን ለተጎዳ ወገናችን በሙሉ ሙስሊም ይሁን ክርስቲያን ይሁን የትኛውም አይነት ብሔር ይሁን የየትኛውም አይነት የፖለቲካ አስተሳሰብ ላይ ይሁን ለሁሉም ወገንተኝነታችንን ማሳየት አለብን። ከሁሉም ጎን መቆም መቻል አለብን። ከተበደሉ ወገኖቻችን ጎን ምንጊዜም መቆማችንን ማሳየት አለብን። ካለዛ ውሸት ነው። ካለዛ ለፍትህ አልቆምንም። ዘር መርጠን የምንቆም ከሆነ፣ ሃይማኖት መርጠን የምንቆም ከሆነ እውነተኞች አይደለንም። ምናልባትም የምናነሳቸው አጀንዳዎች የተወሰነ የፖለቲካ ጥቅምን ለማግኘት ከሆነ እጅግ ውርደት ነው፣ እጅግ ርካሽነት ነው። ለሁሉም እኩል የምናይ ሰዎች፣ ሁሉንም በጋራ የምንሳተፍ ሰዎች፣ ለተጎዱ ወገኖች ልብ መጠገን በጋራ የምንቆም ስንሆን እውነትም ለፍትህ ቆመናል። ያኔ ሀገራችን ወደ ተሻለ ደረጃ ትራመዳለች። የተበደሉ ወገኖች ማንም ከጎናቸው እንደሚቆም እርግጠኛ መሆን ይችላሉ። በዳዮች በሁሉም ወገን እንደሚወገዙ ማመን ይጀምራሉ። ያኔ በደል ይቆማል። ዛሬ መደበቂያው በዝቷል። ዛሬ መሸሸጊያው በዝቷል። ያንን መከፋፈትና ማጋለጥ ያስፈልጋል። ለእውነት የሚቆም ማህበረሰብ መፍጠር ስንችል ያኔ እውነትም ኢትዮጵያን እያሻገርናት ነው ማለት ነው። ይህ መልእክት ለሁሉም ወገኔ ነው፣ ለሁሉም ወገናችን ነው። ለሙስሊምም ሙስሊም ላልሆነውም ፍትሃዊነት ይንገስ ብሎ የተበደሉ ወገኖች ሊካሱ ይገባል ብሎ የሚያስብ ማንኛውም ኢትዮጵያዊ ከሞጣ ወገኖቻችን ጎን ሊቆም ይገባል። ከዚሁ በተያያዘ ሌሎች ግፎችን፣ በደሎችን በጋራ ልንቆም ልንመክት ግድ ይለናል። ብሔር አናይም፣ ሃይማኖት አናይም። ከማንኛውም ከተበደለ ወገን ጎን መቆም ይህ መርሃችን ነው። ልንኖርበት የሚገባው ኢስላም ያስተማረን ትክክለኛው መርህ ይህ ነው። ከዚህ አንጻር በተለይም ሙስሊም ወገኖቻችን ጉዳያችን ነው። የሙስሊሞች ጉዳይ ሳያሳስበው ሙእሚንነት የለም። የሙእሚኖች ጉዳይ የማይቆረቆረው ሰው አማኝ አይደለም፣ እምነቱ የተሟላ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ መን አዋ ኢላ ፍራሽሂ፣ አንድ ሰው ወደ ፍራሹ ወበጥኑሁ ሆዱ ሞልቶ ወደ ፍራሹ የሄደ ሰው፣ ወጃሩሁ ጃኢዕ ጎረቤቱ ተርቦ ወደ አልጋው እሱ ሲሄድ ሆዱም ሞልቶ የሄደ ሰው ፈለይሰ ቢሙእሚን፣ ኢማኑ ሙሉ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወገኖቻችን ተርበው እኛ የምንበላው የምንጠጣው ሰውነት አይሆነንም። ሐቂቃ እነርሱ ወደ ስራ ሳይሄዱ፣ ወደ ስራቸው ሳይመለሱ፣ ቀልባቸው ሳይረጋጋ እኛ የምንሰራው ስራ ለምን ሊሆነን ነው? አኼራችን ዘንግተን ዱንያችን ብናሳምርስ ምን ሊጠቅመን? ያ ኢንሻአላህ ያለ ቁጭት ሙስሊሙ ውስጥ የተንጸባረቀ ከሀገር ዳር እስከ ዳር ያዳረሰ ሰልፍ ያን ተግባር ያን የሽብር ጥቃት የማውገዝ እንቅስቃሴ በተግባር መተርጎም መቻል አለበት። በተግባር የምናሳይበት እድል ደግሞ ጥር 22 መጪው ጁሙዓ ተዘጋጅቷል። ከዛም በኋላ ባሉት ቀናቶች የሚቀጥል ይሆናል። ነገር ግን ካምፔኑን በመላው ዓለም launch የሚደረግበትና ሁሉም ሙስሊም የሚሳተፍበት በመቶ ሚሊዮኖች ገንዘብ ተሰብስቦ የሞጣ ወገኖቻችን ወደ ስራቸው የሚመለሱበት፣ መስጂዶቻቸው ከነበሩበት በአማረና በደመቀ የሚገነቡበት ዕለት ይሆናል ኢንሻአላሁ ተዓላ። ይህንን ሁላችንም እንዘጋጅ። ትጥቃችን ወገባችን ጠበቅ አድርገን ባለን አቅም ሁሉ እንሳተፍ። አላህ ስብሓነሁ ወተዓላ ከኛ ጋር ይሁን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።